ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ የአርብ ነሐሴ 28 2013 አዳዲስ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን ከያዝናቸው ጉዳዮች መካከል መኪና አስመጪዎች አዲሱ ፓርላማ ከመምጣቱ በፊት መፍትሄ እንዲያገኙ እንፈልጋለን ያሉትን ጉዳይ አንስተው ቅሬታ አቅርበዋል። ምን እንደሆነ ትሰማላችሁ። የመንግስታቱ ድርጅት በትግራይ እርዳታ ምግብ ካለቀ 2 ሳምንት ተቆጥሯል እያለ ይገኛል። ድርጅቱ በጉዳዩ ላይ ያወጣውን ሪፖርት ይዘናል። የመንግስታቱ ድርጅትና የአሜሪካ ሹማምንት በኢትዮጵያ ጉዳይ መምከራቸውም ተሰምቷል። በኢትዮጵያ ሙዚቃ ወርቃማ ከሚባለው ዘመን ከዋክብት መካከል የሆነ አንድ ድምፃዊ ከዚህ ዓለም በሞት መለየቱንም ሰምተናል። ውድ ተመልካቾቻችን፣ ሁልጊዜም እንደምላችሁ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አሁን ወደ ዕለቱ አዳዲስ መረጃዎች እናልፋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚ መረጃ ስናመራ መኪና አስመጪዎች አዲሱ ፓርላማ ከመምጣቱ በፊት ውሳኔ እንዲሰጣቸው ጠይቀዋል። ከኤክሳይዝ ታክስ ክለሳ ጋር ተያይዞ ያገለገሉ ተሽከርካሪዎች ከታክስ ክለሳው በፊት ለመግባት ሂደት የጀመሩ ከሆነ በ6 ወር ጊዜ ውስጥ በቀድሞ ቀረጥ እንዲገቡ ቢፈቀድም የኮቪድ-19 ወረርሽኝ እክል በማሳደሩ መኪኖቹ በወቅቱ መግባት ሳይችሉ ቀርተዋል። ይህን ተከትሎ አዲሱን ኤክሳይዝ ታክስ አዋጅ ያጸደቀው የሕዝብ ተወካዮች ምክር ቤት መፍትሄ እንዲያበጅ በማህበራቸው በኩል መጠየቃቸው የተነገረ አስመጪዎች ለአንድ ዓመት ያህል ምላሽ አላገኘንም በማለት ቅሬታቸውን ገልጸዋል። በትላንትናው ዕለት በጠሩት ጋዜጣዊ መግለጫም ላይ አዲሱ ፓርላማ ከመምጣቱ በፊት መፍትሄ ይሰጠን ሲሉ ተማጽኖ አቅርበዋል። በአስመጪዎቹ ተጭነው በጉምሩክ መጋዘንና ጅቡቲ አሉ የተባሉ መኪኖች ብዛት 637 መሆኑን የዘገበው ካፒታል ነው። ወደ ተከታዩ መረጃ ስናልፍ የመንግስታቱ ድርጅት በትግራይ እርዳታ ምግብ ካለቀ 2 ሳምንት ማለፉን አስታውቋል። በትግራይ ክልል የነበረው እርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነ በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ ግራንት ሌቲ አስታውቀዋል። አስተባባሪው በትላንትናው ዕለት በወጡት መግለጫ አስፈላጊ የሆኑ የሰብአዊ እርዳታዎችን ማቅረብ አለመቻሉ፣ የነዳጅና የጥሬ ገንዘብ እጥረት መኖሩ በሰሜን ኢትዮጵያ በተለይ ደግሞ በትግራይ ክልል ከፍተኛ ቀውስ ሊያስከትል ይችላል ሲሉ ስጋታቸውን አጋርተዋል። በትግራይ ክልል 90% የሚሆነው ነዋሪ አስቸኳይ የሰብአዊ እርዳታ ያስፈልገዋል ያሉት አስተባባሪው 400 ሺህ ያህሉ ደግሞ ረሃብ በሚመስል ሁኔታ ውስጥ ይገኛሉ ሲሉ ገልጸዋል። ግራንት ሌቲ እንዳሉት በትግራይ ክልል ውስጥ የሰብአዊ እርዳታ ማድረስ የሚቻልበት ሁኔታ እንዳለና የደህንነት ሁኔታው ቢሻሻልም ክልሉ ይፋዊ ባልሆነ የሰብአዊ እርዳታ እቀባ ስር ይገኛል ብለዋል። በትግራይ ክልል የሰብአዊ እርዳታ ለሚያስፈልጋቸው ተመጣጣኝ እርዳታ ለማቅረብ በየቀኑ ምግብ፣ ምግብ ነክ ያልሆኑ የሰብአዊ ቁስና ነዳጅ የጫኑ 100 ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው ቢነገርም የመንግስታቱ ድርጅት ተቋም ግን ከዚህ ውስጥ እስካሁን ወደ ክልሉ መግባት የቻለው 9% ብቻ የሚሆኑ ተሽከርካሪዎች ናቸው ብለዋል። በአሁኑ ወቅት 172 ተሽከርካሪዎች በአፋር ክልል መቀመጫ ሰመራ መቆማቸውን በመግለጽ ከእሁድ ነሐሴ 16 ወዲህ ወደ ትግራይ የገባ የሰብአዊ እርዳታ የጫነ ተሽከርካሪ አለመኖሩም ተገልጿል። የመንግስታቱ ድርጅት አስተባባሪ ግራንት ሌቲ በተመሳሳይ በአማራና አፋር ክልል ደግሞ 1.7 ሚሊዮን ሕዝብ ለረሃብ ሊጋለጡ ጫፍ መድረሳቸውን አመልክተዋል። በሌላ መረጃ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከጄፍሪ ፌልትማን ጋር በኢትዮጵያ ጉዳይ መክረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ጄፍሪ ፌልትማን ጋር በኢትዮጵያ ወቅታዊ ጉዳይ መምከራቸው ተሰምቷል። ጉቴሬዝ እና ፌልትማን በውይይታቸው ወቅት ወቅታዊውን የኢትዮጵያ ጉዳይ ማንሳታቸው የተነገረ ሲሆን የአስቸኳይ የተኩስ አቁምን አንገብጋቢነት እንዲሁም በጦርነቱ ችግር ውስጥ ለወደቁ ያልተገደበ የሰብአዊ አቅርቦት በሚደርስበት ሁኔታ ዙሪያ ተወያይተዋል ነው የተባለው። በኢትዮጵያ ጉዳይ የመከሩት አንቶኒዮ ጉቴሬዝ እና ጄፍሪ ፌልትማን የሚወክሏቸው የተባበሩት መንግስታት ድርጅትና አሜሪካ በትግራይ ተጀምሮ ወደ አፋርና አማራ ክልሎች የተዛመተው ጦርነት ከተጀመረ አንስቶ ጦርነቱ መቆም አለበት በሚል ተደጋጋሚ መግለጫዎችን ሲያወጡ መሰንበታቸው የሚታወቅ ነው። በመጨረሻም ዜና እረፍት። ድምፃዊ አለማየሁ እሸቴ ከዚህ ዓለም በሞት ተለይቷል። በኢትዮጵያ የሙዚቃ ታሪክ ወርቃማ እየተባለ ለሚጠራው ዘመን ተጠቃሽ ከሆኑት ድምፃውያን መካከል የሆነው አለማየሁ እሸቴ ከዚህ ዓለም በሞት ተለይቷል። በአዲስ አበባ የተወለደው ድምፃዊ አለማየሁ እሸቴ በ79 ዓመት ዕድሜው ትላንት እኩለ ሌሊት በድንገት ማለፉን የተነገረው። የሁለተኛ ደረጃ ትምህርቱን በአርበኞች ትምህርት ቤት ተከታትሎ ባደረበት ጥልቅ የሙዚቃ ስሜትና ባለው ግሩም ተሰጥኦ ለመጀመሪያ ለመጀመሪያ ጊዜ በ1955 በፖሊስ ሰራዊት ሙዚቃ ክፍል ድምፃዊነትን የጀመረው አለማየሁ እሸቴ ተማር ልጄ፣ አዲስ አበባ ቤቴ፣ ማን ይሆን ትልቅ ሰው፣ ማሪኝ ብዬሻለሁ፣ ጥቁር ግስላና ሌሎችንም በርካታ በአድማጮች ዘንድ የተወደዱ ስራዎችን አበርክተዋል። ድምፃዊ አለማየሁ እሸቴ በ1957 በትዳር ከተጣመራቸው ወይዘሮ አህያው ከበደ ጋር ሰባት ልጆችን እንዲሁም የልጅ ልጆችን ያፈራ ሰው ነበር። አምባ ዲጂታል በድምፃዊ አለማየሁ እሸቴ ህልፈት የተሰማውን ሐዘን ይገልጻል። ለወዳጅ ዘመዶቹም መጽናናትን ይመኛል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ አዳዲስ መረጃዎቻችንን በዚሁ አጠናቀናል። አመሻሽ ላይ እንደተለመደው በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩ።